ሙሉውን መጽሐፍ ቅዱስ በኦሮምኛ በመተርጎሜ ታሪክ በበጎ ያወሳኛል። ለራሴ ያወጣሁትን የስሜን ትርጉም በሚገባ ሆኜና ኖሬ ያለፍኩ ሰው ነኝ። አናሲሞስ ነሲብ እባላለሁ። 1842 በቀድሞ አጠራር ኢሉባቡር ክፍለ ሀገር ሀሩሙ በምትባል ትንሽ መንደር ተወለድኩ። ወላጆቼ ሂካ የሚል ስም አወጡልኝ። ይህ ሂካ የሚለው ስም ተርጓሚ የሚል የአማርኛ ቃል አቻ ቀረቤታ አለው። በ4 ዓመቴ ወላጅ አባቴን በሞት አጣው። 12 ዓመት ሲሆነኝ ባሪያ ፈንጋዮች ከተወለድንበት ቀዬ መጥተው ከእናቴ እቅፍ መንጭቀው ወሰዱኝ። ሁለቴ ተፈንግዬ አራት ጊዜ እንደ ዕቃ ተሸጫለሁ። በዛ የባሪያ ዝውውሩ ወቅት ነበር አንዱ ጌታ ነሲብ የሚል ስም የሰጠኝ። አናሲሞስ የሚለውን ስሜን ክርስትና ስቀበል ራሴው ለራሴ መርጬ የሰየምኩት ነው። ይህ የተጸውዖ ስም የግሪክ ቃል ሲሆን ትርጉሙም ጠቃሚ ማለት ነው። ከዛ በኋላ በባርነት ኑሮዬን ልቀጥል ምጽዋ ወደብ ላይ እንደደረስኩ ባሪያዎችን እየገዛ ነፃ በሚያወጣ በአንድ የፈረንሳይ ቆንስል እጅ ገባሁ። ይህ ፈረንሳዊ ቆንሲል ከባርነት ነፃ አውጥቶ ከመጀመሪያ መምህሬ ፒተር ሉንድሃል ጋር አገናኘኝ። ይኸው መምህሬ ፒተር ሉንድሃል የእኔን ሁኔታ አስመልክቶ ሲጽፍ ከጥቂት ወራት ቆይታ በኋላ ሂካ ክርስቶስን አመነ። አናሲሞስ የልብ ወዳጅ፣ ሊቀርቡት የሚገባ ትሑት፣ ፍጹም ደከመኝን የማያውቅ ነው። አሁንማ የአማርኛን መጽሐፍ ቅዱስ ጠንቅቆ ከማወቁም በላይ በውስጡ ያሉትን እውቀቶች በቅን ልቦና ጠልቆ ተረድቷል ብሎ መስክሮልኛል። ቀዳሚዎቹ የሁንድሃል ተማሪዎች እኔን ጨምሮ ስድስት ስንሆን ትምህርት ቤቱ በታሪክ፣ በካታኪዝም፣ በቤተ ክርስቲያን ታሪክ፣ በጂኦግራፊና በአሪትሜቲክ እንዲሁም በቋንቋ ያሰለጥነን ነበር። የቋንቋ ትምህርታችን አማርኛን፣ ኦሮምኛን፣ ስዊድንኛንና ጀርመንኛን ያካተተ ነበር። እኔ በነበረኝ የትምህርት ብቃት የተነሳ ከተማሪዎቹ ተመርጬ ወደ ስዊድን ለከፍተኛ ትምህርት ተላኩ። አማርኛን፣ ትግርኛን፣ አረብኛን፣ ስዊድንኛን፣ ጣሊያንኛን፣ የእንግሊዘኛ ቋንቋዎችን አቀላጥፌ እናገር ነበር። የጀርመን ቋንቋንም ጠንቅቄ ያውቃለሁ። በስዊድን ኮሌጅ ለ5 ዓመታት የተሰጠውን ትምህርት ተከታትዬ ካጠናቀቅኩ በኋላ ወደ አገሬ ተመልሼ በ1873 ዓ ም ምጽዋ ደረስኩ። እዛው ምጽዋ ውስጥ በማስተማር ሙያ ተመድቤ ማገልገል ጀመርኩ። በወቅቱ አፄ ዮሐንስ በሚስዮናውያን ላይ አድርገውት በነበረው የእንቅስቃሴ እገዳ ምክንያት ወደ ትውልድ መንደሬ ኢሉባቡር ለመመለስ ብፈልግም የተመለስኩት ግን በርካታ ዓመታት ፈጅቶብኝ ነው። በምጽዋ እምኩሉ ውስጥ ሳለሁ በ1878 ዓ ም አነስተኛ የማተሚያ መሳሪያን ወደ ምጽዋ በማስመጣት ገለታ ዋቀዮ ጎፍታ መጫ በሚል ርዕስ 100 መዝሙሮችንና ምስጋናዎችን የማተሚያ ቤቱ የመጀመሪያ ሥራ በማድረግ አሳተሙ። በብዙ የታወቅኩበትንና እጅግ ከፍተኛ ጥንቃቄ የሚጠይቀውን የመጽሐፍ ቅዱስ ትርጉም ሥራ ከፍጻሜ ለማድረስ በርካታ ዓመታትን ወስዶብኛል። የአዲስ ኪዳኑ ትርጉም ሥራ ከጀመርኩት ከ7 ዓመታት በኋላ ተጠናቀቀ። ብዙም ሳልቆይ በተከታታይ የብሉይ ኪዳንን ትርጉም በታላቅ ትጋት አጠናቅቄ መጽሐፉን ለማሳተምና የፊደል ለቀማውን ለመስራት ወደ ስዊዘርላንድ ሄድኩ። በስዊስ ለ9 ወራት ያህል በዚሁ ሥራ ላይ ተጠምጄ ቆየሁ። በእነዚሁ ወራት በባለሙያዎች ተመርምሮ እንደገና ተሻሽሎ ሊታተም ተወሰነ። ይህንኑ ለ70 ዓመታት ያህል ያገለገለውን የኦሮምኛ መጽሐፍ ቅዱስ ህትመት አጠናቅቄ ወደ አገሬ ተመልሼ በወቅቱ ኢትዮጵያን ይገዙ ለነበሩት ለአፄ ምኒልክ በስጦታ አበረከትሁላቸው። ዳግማዊ ምኒልክም ወደ ወለጋ ሄጄ እንዳስተምር ነጋድራስ ኃይለ ጊዮርጊስን ባልደረባ በመስጠት ከሚከተለው ንጉሣዊ የይለፍ ደብዳቤ ጋር ሸኙኝ። ሞዓ አንበሳ ዘእምነገደ ይሁዳ፣ ዳግማዊ ምኒልክ ስዩመ እግዚአብሔር፣ ንጉሠ ነገሥት ዘኢትዮጵያ። ይህን ደብዳቤ ይዞ ደጃዝማች ገብረ እግዚአብሔር አገር ለሚያቀናው አናሲሞስ ከእርሱ ጋር ላሉት 10 ሰዎችና ሦስት ጠባቂዎቻቸው ፈቃድ ሰጠናቸዋልና ማንም መንገዳቸው ላይ አይቁም። ዋና የትምህርት ጣቢያዬን ነቀምት ላይ አድርጌ ማስተማር ጀመርኩ። በአገሩ ሰዎችም የሞቀ አቀባበል ነበረኝ። ግብፃዊ ጳጳስ አቡነ ማቴዎስ ግን በእምነቴ ምክንያት ፊታቸውን አዞሩብኝ። ንብረቴም ተወርሶ በእግረ ሙቅ ታስሬ ወህኒ እንድወርድ አድርገውኛል። ለጥቂት ጊዜያትም ቢሆን አንጻራዊ ረፍት ያገኘሁት በ1909 አካባቢ ልጅ ኢያሱ ስልጣን ሲይዙ ነበር።
በእሳቸው ጊዜ የእምነት ነጻነት አግኝቻለሁ። ከመንፈሳዊ ትምህርቱ ጎን ለጎንም የአገሬውን ሰዎች ልጆች በመሰብሰብ ማንበብና መጻፍ ማስተማሩን ሥራዬ ብዬ ተያያዝኩት። በአንድ ወቅት ላይ የተማሪዎቼ ቁጥር ወደ 100 ያህል ደርሶልኝ ነበር። ዛሬ ላይ ስለ እኔ በርካታ የጥናት ጽሑፎችና መጽሐፎች በብዙ ቋንቋዎች ተጽፈው ይገኛሉ። ጥቂቶችን ለመጠቋቆምም ያህል ተርፋሳ ዲጋ አናሲሞስ ነሲቡ የሚል እንግሊዘኛ መጽሐፍ ጽፎልኛል። በኢትዮጵያ ጥናት ተቋም የተዘጋጀውንና ለህትመት ያልበቃውን Dictionary of Ethiopian Biography ውስጥ ተመዝግቤ እገኛለሁ። ቄስ ተስገራ አባ ገመችስ አናሲሞስ ነሲብ የተሰኘውን ሥራ አቅርበዋል። ዶክተር ድርሻዬ መንበሩ፣ ኢዶሳ ገመችስ እና ፕሮፌሰር ባህሩ ዘውዴ የመሳሰሉት ደግሞ በየመጽሐፎቻቸው አውስተውኛል። በ81 ዓመቴ በወርሃ ሰኔ በ1923 ዓ.ም. ሩጫዬን ፈጽሜ እስከ ወዲያኛው አንቀላፍቻለሁ። ለእኔ ትልቁ የሕይወት ድል ማለት ፍራቻን ማሸነፍ ነው። ዓላማ ብዬ ለያዝኩት የሕይወት ጉዞ ፍርሃት በሉት ይሉኝታ አልነበረኝም። ከምንም በላይ ጥቅምና ገንዘብ ያላሸፈተኝ የእምነት ሰው ነበርኩ። ለዛም ነበር ነፍሴን አስይዤ ዓላማዬን ለመከወን ብዙ የታገልሁት። ዘመናችሁ ከምንም በላይ ገንዘብን ብቻ መርህ አድርጎ የሚጓዝ በመሆኑ ዓላማና ሰው መሆን ብዙም ቦታ አትሰጡትም። ይሄ አካሄዳችሁ ደግሞ እናንተንም ኢትዮጵያንም አሁን ዋጋ እያስከፈላችሁ ነው። በተለይም በዚህ ዘመን ያላችሁ የእምነት አባቶች ጥቅምን ብቻ ይዛችሁ መጓዛችሁ እምነት በምዕመን ዘንድ ዋጋ እንዳይኖረው እና በሚገባው ልክ እንዳይከበር፣ እንዳይፈራ ምክንያት ሆናችኋል። እና ራሳችሁን ፈትሹ፣ እምነትና ጥቅመኝነትን ለዩ። ጥሪያችሁ ለሰማያዊው እንጂ ለምድራዊው እንዳልሆነ አስተውሉ እላለሁ። አናሲሞስ ነሲብ ነበሩ።